ተረት ተረት።
የልጆች መሰረት።
ሮዛና ሀዊ። በበፊት ጊዜ በአንድ መንደር ውስጥ የሚኖሩ ሮዛና ሀዊ የሚባሉ አብሮ አደግ ጓደኛሞች ነበሩ። ሮዛና ሀዊ አፈር ፈጭተውና ጭቃ አቡክተው ያደጉ ሲሆን በአንድ ክፍል ውስጥ አንድ ወንበር ላይ ተቀምጠው ይማሩ ነበር። ከዕለታት በአንዱ ቀን የሳይንስ መምህራቸው ከጥቁር ሰሌዳ ላይ የቤት ስራ እንዲገለብጡ አዘዟቸው። እየጻፉ ሳለ የሮዛ እስክሪብቶ በድንገት ስላለቀ "ወይኔ ጉዴ፣ እስክሪብቶ ያለቀ!" አለች ተሳቃ። ሀዊም
"አይዞሽ በቃ እኔ ቶሎ ቶሎ ጽፌ እሰጥሻለሁ"
በማለት በፍጥነት ጽፋ ጨረሰችና ሰጠቻት። ሮዛም በፍጥነት ጽፋ ስታበቃ ደውል ስለተደወለ ሀዊን አመስግና ትመልስላትና ተያይዘው ወደ እረፍት በመውጣት ከሌሎች ጓደኞቻቸው ጋር በመሆን መሀረቤን አያችሁ ወይ የሚለውን ተወዳጁን የልጆች ጨዋታ በመጫወት ላይ ሳሉ ሮዛ ታላቅ ወንድሟ ዳዊትን ስላየችው እየሮጠች ሄዳ እስክሪብቶዋ ማለቁን ትነግረውና ትርፍ ስለነበረው ከሀዊ ጋር ፍጹም ተመሳሳይ የሆነ እስክሪብቶ ሰጣትና አመስግና ተቀብለው ደውል ስለተደወለ ወደ ክፍል ትገባለች። የአማርኛ መምህራቸውም የክፍል ስራ ይሰጧቸውና ሮዛ መጻፍ ስትጀምር ሀዊ ግን እስክሪብቶዋን ብትፈልግ ብትፈልግ ልታገኘው አልቻለችም። ከዛም ወደ ሮዛ ዞር ስትል ፍጹም የእሷን የሚመስል እስክሪብቶ ይዛ ስትጽፍ ስላየቻት
"እስክሪብቶዬን ስጪኝ እንጂ"
ትላታለች። ሮዛም
"ሀዊ፣ ይህ እኮ ያንቺ እስክሪብቶ አይደለም፣ በእረፍት ሰዓት ከወንድሜ ዳዊት የተቀበልኩት ነው"
አለች ፈገግ ብላ። ሀዊ ግን
"ለምን ትዋሻለሽ? ቅድም አልሰጠሁሽም?"
አለቻት ቆጣ ብላ። ሮዛም
"ምን ሆነሻል ጓደኛዬ? የቅድሙን እኮ ቅድም ነው የመለስኩልሽ። በደንብ ፈልጊው"
አለቻት ተኮሳትራ። ከዛም ሀዊ ተናዳ ከወንበሯ በመነሳት
"እስክሪብቶዬን አምጪ"
ብላ ለመንጠቅ ስትታገላት ሮዚም ላለመቀማት ወደ ኋላ ስትሸሽ የወንበሩ ብረት ስለጠለፋት ወደ ኋላ ትወድቅና ከጎኗ ያለው ወንበር ስለፈነከታት ትደማለች። ከዛም ክፍሉ ውስጥ ከፍተኛ ጩኸትና መረበሽ ይከሰታል። መምህራቸው ሮዛን ወደ ሐኪም ቤት ወስዷታል። የሮዛና የሀዊ ቤተሰቦችም ተደውሎላቸው ወደ ሐኪም ቤት ይመጣሉ። ሀዊም ጓደኛዋን በመጉዳቷ አዝናና ተጸጽታ ጭንቅላቷን ይዛ ስታለቅስ የጠፋባትን እስክሪብቶዋን ከጆሮዋ ስር ተሰክቶ ስላገኘችው በጣም ደንግጣና ይበልጥ ተጸጽታ በኃይል ስታለቅስ እናቷ ስለደረሱ አቅፈዋት ማባበል ይጀምራሉ። ከዛም ዶክተሩ ለሮዛ የሕክምና እርዳታ ሲያደርግላት ቆይቶ የደማው ጭንቅላቷን በፋሻ ጠቅልሎ ሲወጣ ሀዊ እየሮጠች ሄደችና
"ዶክተርዬ፣ ጓደኛዬ እንዴት ናት?"
አለች እያለቀሰች። ዶክተሩም "ሚጣዬ ተረጋጊ፣ ጓደኛሽ በጣም ደህና ናት። ጥቂት ረፍት ካደረገች በኋላ ወደ ቤት መሄድ ትችላለች" አሉ። ሀዊም
"እውነትህን ነው ዶክተር፣ እባክህ እንዳገኛት ፍቀድልኝ"
ስትል ዶክተሩም እንድትገባ ስለፈቀደላት ሀዊ እያለቀሰች ትገባና
"እባክሽን ጓደኛዬ ይቅርታ አድርጊልኝ፣ በእኔ ምክንያት ጉዳት ስለደረሰብሽ በጣም አዝናለሁ። አንቺ ትክክል ነበርሽ። እኔ ነኝ እስክሪብቶዬን ከጆሮዬ ላይ ሰክቼ አንቺ ላይ ያሳበብኩት፣ ይቅር በይኝ"
አለች እያለቀሰች። ሮዛም
"ሆን ብለሽ እኔን ለመጉዳት አስበሽ ስላልጎዳሽኝ አልተቀየምኩሽም ጓደኛዬ። በዛ ላይ ውዷ ጓደኛዬ እስከ ዛሬ እጅግ በጣም ብዙ ጥሩ ነገሮችን አድርገሽልኛልና ዛሬ ስላጠፋሽ አላዝንብሽም"
ትላትና ከልብ ይቅር ተባብለውና ታርቀው በሰላም በደስታና በፍቅር መኖር ቀጠሉ። ተረቴን መልሱ፣ ጉንጬን በፍቅር አብሱ። ከቢንያም አይቶ አስናቁ ዘኢትዮጵያ።